السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فقد تناولنا من دروسنا الماضية في التعليق على هذه المنظومة المسمى بالبيقونية. ከዚህ ነዝም ላይ ተቅሪበን ወደ 29 ቤቶችን ወስደን ነበረ። ከእሱ ከጠቀሳቸው የዑሉም አው አቅሳሙል ሐዲስ ደግሞ 29 ነበረ እንደዛውም የተወሰደው። አላህ ካለ ቀጥሎ ያለውን እናያለን። والمنكر الفرد به راوي غدا تعديله لا يحمل التفردا። ከዑሉም الحديث ውስጥ ሙንከር ይባላል። ሙንከርና ባለፈው ለማስታወስ እንደፈለኩኝ ሻዝ የተቀራረበ ነው። ሻዝ ከራዩ ثقة ነው፣ ግን ከሱ የበለጠውን ሰው ተቃርኖ ከመጣ ሻዝ እንለዋለን። إذا خالف الثقة من هو أوثق منه شاذ ይባላል። ሙንከር ግን የዛ ተቃራኒ ነው። አስለን ሐዲስ የዘገበው ራዊው ደዒፍ ነው ወይም ደግሞ ሰው ሕፍዝ አለበት፣ ህፍዙ ላይ ድካም አለበት። እንደዛ መሆኑ ደግሞ ተነጥሎ ከመጣ ثقاتዎችን ካልፎ ከመጣ ወይም ደግሞ እሱ መነጠር ያለበትን ጉዳይ ሐዲስ መንገድን ተነጥሎ ከመጣ ሙንከር እንለዋለን። ወልሙንከሩ ሙንከር የሚባለው አልፈርዱ አንድ ሰው ብቻውን ቢሂ በዛ ራዊ አንድ ዘጋቢ ገዳ አንድ ሐዲስን የዘገበ ራዊ በሆነ ሐዲስ ብቻውን ተነጥሎ ከመጣ ማለት ነው። እሱን ደግሞ ተዕዲሉሁ ላ يحمل التفرد። ዑለማዎች ተዕዲል ሲያደርጉት ተዕዲል ማለት ጀርህ ያው ሰውየው ችግር አለበት ምናምን ብሎ ነው የተናገሩት። ተዕዲል ደግሞ ጥሩ ነው ብሎ ሲናገሩ ግን እንደዛም ሆኖ ተዕዲሉሁ ለሱ የሰጠው መልስ ወይም ደግሞ ዑለማዎች ያስቀመጡለት ቦታ ላ يحمل አያመጣም አያሸክምም التفرد በዚህ ሐዲስ ተነጥሎ መምጣት ያለበት ሰው አይደለም ማለት በሐዲሱ ተነጥሎ መምጣት ያለበት ሰው አይደለም ያሉት ራዊ ይሄ ሙንከር ይባላል። ለዚህም ደግሞ ጥንቃቄ ማድረጉ አስፈላጊ ነው። ጥንቃቄ ማድረጉ አስፈላጊ ነው። طيب ኢዘን አሁን ይሄ ጥንቃቄ ማድረግ ይፈልጋል። ሙንከር የሚባለው ምን እንደሆነ ማወቁ። በዛ ላይ ምን አለ ሼኹ ኢብኑ ዑሰይሚን ወቀድ اختلف አይሳረ ማለት ነው። طيب ሆነ ማለት ነው። ወልሙንከሩ ሙንከር የሚባለው አልፈርዱ ተነጥሎ የመጣ አንድ ሰው ብሂ በዛ ራዊ ዘጋቢ ገዳ አይሳረ ሆነ ምን ሆነ ተዕዲሉሁ እሱ ላይ ተዕዲል ተደርጎ የመጣው ወይም ደግሞ ዑለማዎች የተናገሩበት አይ ተውሲቁሁ ማለት ነው። እከሌ ሲቃ ነው ከተባለ ተዕዲል ይባላል። እከሌ ደዒፍ ነው ከተባለ ደግሞ ጀርህ ተደረገ ይባላል። ተዕዲል እሱን ሲቃ ብሎ ወይም ደግሞ እሱ ትንሽ ጠንካራ ነው ብሎ መናገሩ ላ يحمل አያመጣም ወይም ደግሞ ተሸክሞ መምጣት አይችልም። ተፈሩዳ ብቸኛውን ተነጥሎ ምን ማለት ነው? አንድ ሐዲስ ይመጣል። ያን ሐዲስ ዘግቦ ይመጣል ራዊ ሙንከር ነው ብሎ ዑለማዎች ሲሰጡት በዛ ሐዲስ ተነጥሎ ብቻውን መምጣቱ ያን ተዕዲልን ተሸክሞ መምጣት አይችልም። ኢዘን ያ ራዊ ብቻውን ሐዲስ ካመጣ ደዒፍ ነው ማለት። ወይም ደግሞ በሌላ አገላለጽ እንመጣበታለን እዚህ ጋር ዑለማዎች እሱም ሼኽ ኢብኑ ዑሰይሚን ወቀድ اختلف المحدثون في تعريف المنكر ይላል። خلاف ተፈጠረ አለ። فقيل إن المنكر هو ما رواه الضعيف مخالفا للثقة ያለ ይሄ ነው የሚታወቀው። ሙንከር የሚባለው የዘገበው ደካማ ሰው ከሱ ثقان የበለጠውን ሰው ማለት ነው። ለምሳሌ مثل أن يروي الحديث ثقة على وجه ويرويه رجل ضعيف على وجه آخر። የሆነ ሐዲስ አለ ثقة ታማኝ ሰው በሆነ በኩል ያወራል ራሱን ሐዲስ፣ ضعيف ደግሞ ይመጣና ራሱን ሐዲስ በሌላ በኩል ያወራል። حتى وإن كان الراويان تلميذين لشيخ واحد እነዛ ሁለቱም የአንድ ሼኽ ተማሪም ራሱ ቢሆኑ። وقال بعض في التعريف المنكر هو ما انفرد به واحد አንድ ሰው ብቻውን ተነጥሎ የመጣ ነው። ይሄ በይቁኒ የመረጠው ነው። አንድ ሰው ብቻውን ተነጥሎ ከመጣ لا يحتمل قبوله ያን ደግሞ እኛ ለመቀበል ደግሞ አንችልም፣ ወይም ደግሞ መቀበል አንችልም። ኢዛ ተፈር ብቻውን ከመጣ ላቡድ እሱ የሚያግዝ ሰው መኖር አለበት። وهذا هو ما ذهب إليه الناظم ይሄን ግጥም ያስቀምጡት የሄዱበት ነው ይላል። ይሄ ታዕሪፍን እንደዛ ያስቀምጣሉ። المنكر لغة ضد المعروف ሙንከር የሚባል በቋንቋ ደረጃ የሚታወቅ ተቃራኒ፣ ማዕሩፍ የሚታወቅ ነው፣ ሙንከር የማይታወቅ። اصطلاحا ذكره الحافظ في النكت على ابن الصلاح هو ما جاء على وجهين أو على معنيين ያለ በሁለት በኩል የመጣ ነው። አሁን ሼኹ የጠቀሰው ሊደግም ነው ይሄኛው። أي يتفرد الراوي المنكور أو المتهم بسوء الحفظ أو المضعف في روايته ደካማ የሆነ ሰው ወይም ደግሞ ሒፍዙ ደካማ ነው የተባለ ሰው እሱ ተነጥሎ መምጣቱ ነው። عن بعض مشايخ دون بعض ከሌሎቹ ከሁሉ መሻይኾች ሳይሆን ከተወሰኖቹ بما لا مثال له እሱ የሚመስል ምንም ነገር ሳይሆን ሌላ ሰው ያን ነገር አልዘገበው ولا شاهد እሱ የሚያግዝ ነገር ካለ وهذا الذي جاء ذكره في كلام كثير من أصحاب الحديث ይሄ ነው በብዛት ዑለማዎች ይጠቅሱታል። ووجه الثاني ሁለተኛው أن يخالف مثل هذا الراوي غيره ሚቃረን ተቃርኖ ይመጣ ከሆነ ያ ደግሞ ራዊ ደካማ ነው፣ ሒፍዝ ላይ ደካማ አለበት። ተነጥሎ የሆነ ነገር ብቻውን የሚያወራ ከሆነ ይሄ ሙንከር ይባላል። وهذا الذي استقر عليه جمهور الحديث። ባለፈውም እንዳልኳችሁ ይሄ ሙስጠለህ ሐዲስ ዑለማዎች መካከል መጀመሪያ ማንኛውም የእውቀት ፈን ሲመጣ አጀማመሩ ላይ ጉድለት ሊኖረው ይችላል። ይሄ በአዱኛውም ትምህርት ላይም ያለ ነው። ለምሳሌ ፊዚክስ የምትሉት ብቻውን ሲመጣ መጀመሪያ እንደ አንድ ራሱን ችሎ ربما ድሮ ከሁሉም ጋር ከባዮሎጂ ጋር ከኬሚስትሪ ጋር ተደባልቆ ነበር የሚወራው። ከዛ ፊዚክስ የሚባል ብቻውን ተነጥሎ መውጣት አለበት ሲባል መጀመሪያ የጀመረው ያን ሐሳብ አምጥቶ ብቻውን ለመጻፍ የሞከረ ሰው ሙሉን የፊዚክስ ነገርን اصطلاح ማምጣትና ማስቀመጥ አይችልም። ግን እንደመሞከር የሚያስቀምጠው ነገር አለ። ዑሉም الحديث كذلك መጀመሪያ አካባቢ ዑለማዎች የሆነ اصطلاح ያወሩና በዛ ሲጠቀሙ ለዛ ነው ሁሌ ኪታብ ስንቀር ጥንቃቄ እናድርግ። አንዳንዴ ኢማም ቡኻሪ ለምሳሌ هذا منكر ይሉታል። ግን የፈለጉበት እኛ የምናውቀውን ሙንከር አይደለም። እኛ የምንፈልገው አሁን የቀራነው ሙንከር አይደለም። ከዛ የዑለማዎቹን ንግግርን اصطلاح ማወቅ ራሱ አንድ ፈን ነው። ሙንከር ካሉ ሰውየው መትሩክ ማለት ነው። እሱ አንድ ራዊ ሙንከር ነው ካሉት ኢማም ቡኻሪ ሰውየው በጣም ደካማ ነው ማለት እና አሁን እኛ እንደምናወራው አንዳ ለዛ ነው ሙስጠላህ ሐዲስ የተባለው ሁሉም ዑለማ አንዳንዴ የሚጠቀምበት የራሱ አገላለጽ አለ። ለዛ ነው እንደ ትምህርት እንደ ዲራሰተል ዑልያ እስላማዊ ዩኒቨርሲቲዎች ላይ አንዳንዴ የሚሰጠን ራሱን የቻለ አንድ ኮርስ አለ። ለምሳሌ አንድ ይመጣና ألفاظ جرح والتعديل عند البخاري ኢማም አልቡኻሪ አከሌ ጠንካራ ነው አከሌ ደካማ ነው ብሎ የሚጠቀምበት አልፋዞችን ብቻ አንድ ሰው ያመጣና ያጠናል። ለምን ያን ያደረገበት አንዳንድ እሱ የሚጠቀምበት አልፋዝ እኛውን ከብዙ አመት በኋላ ብዙ ኢማም ቡኻሪ ካለፉ በኋላ የሚመጣው አጠቃቀም እኛ ጋር በቃ ተቀይሮ ሁሉም ዑለማዎች ከዛ በኋላ ይስማሙበት ነገር አለ። እነዚህ ደግሞ ያ ስምምነት ከበፊት ነው እነዛ ዑለማዎች ደግሞ የሚጠቀሙበት። ለምሳሌ መሰረት الحسن ሐዲስ الحسن የሚለው ባለፈው እኛ ለማቅረብ ነው ያን የጠቀስነው እንጂ ዑለማ ኢማሙ ትርሚዚ ሐሰን የሚጠቀምበት ታዕሪፍ ሌላ ነው፣ ኢብኑ ሰላህ የሚጠቀምበት ታዕሪፍ ሌላ ነው፣ ሌሎች ደግሞ የሚጠቀሙበት ሌላ ነው። وكذلك الخطابي ታዕሪፍ አለው ራሱ ሐሰን ዑለማዎች ጀምዕ ለማድረግ ኢዘን ከዚህ አኳያ ይህን ያነሳውበት የኩቱብ الحديث خاصة كتب الرجال كتب الرجال የሚባለው የሰዎችን የዘጋቢዎችን ታሪክ የሚያወራ ነው። ጠንካራ ነው ወይስ አይደለም የሚለው ኩቱብ الرجال የሚባለው ያ ነው። እዛ ላይ ጥንቃቄ ማድረግ ይፈልጋል። ግን ከዛ በኋላ የተስማሙበት ነገር አለ። ለዛ ነው አንዳንዴ የአንዳንድ ዑለማዎች ንግግር ይወስዱና አጠቃቀሙን ሳያውቁ ብዙ ነገር የሚያበላሹ ተማሪዎች አሉ። ዑልሙል ሐዲስ ብዙ እድሜ የሚፈልግ ብዙ ተረጋግቶ ማየትን የሚፈልግ ነው ማለት ነው። طيب እሺ፣ እዛ ነው ሼኽ صاحب المحدث السلفية في شرح منظومة البيقونية الشيخ خالد ምን ይላሉ? 196ኛው ሰፍሓ ላይ ومصطلح المنكر يشبه مصطلح الحسن ሙንከር ብለን የምንጠራው اصطلاحا وكذلك ከሐሰን ከሚለው ጋር የሚቀራረብ ነው። ምን አለ? في عدم استقرار معناه في القرون الأولى የመጀመሪያዎቹ ዑለሞች ሲመጡ በመጀመሪያዎቹ ጊዜ የነበሩት እነ ኢማሙ ትርሚዚ በዛ አካባቢ የነበሩት አንድ ነገር ላይ የጸና አይደለም አገላለጻቸው። فإن مصطلح الحسن بعد زمن الترمذي في أوائل القرن الرابع በአራተኛው ክፍለ ዘመን አካባቢ ከኢማሙ ትርሚዚ በኋላ حيث أن الحسن في أول الأمر ما كان محررا حسن የሚለው ሐዲስ ሐሰን የትኛው ነው የሚለው አጣርቶ አልነገሩም እነሱ። فاختلفت عبارات الأئمة المتقدمين በዚህ ምክንያት ነው ያለፉት እነዛ ዑለሞች አገላለጻቸው የተለያየ። وإن كان الغالب على من استخدم مصطلح حسن من المتقدمين نحو أبي حاتم أبي زرعة وأحمد وغيرهم من أئمة الحديث أنهم كانوا يقصدون المعنى اللغوي عند قانقان حسن ጥሩ ነገር ማለት። إذن አሁን አንተ የሆነ ሐዲስ ኢማሙ አልቡኻሪ፣ ኢማሙ አሕመድ፣ አቢ ዙርዓ፣ አቢ ሓቲም ተጠይቆ ሐዲሱ ሲጠይቅ ሐሰን ነው ሲሉ አይ በቃ ضعيف አይደለም ብላ ለመረዳት ያለበት እነሱ ሐሰን እንደ ቋንቋ ሐዲሱ ጥሩ ነው፣ هذا حديث حسن ሐዲሱ እኮ ጥሩ ነው ያምራል። አንዳንድ ሰሂህ ሐዲስ ላይ ሐሰን ይሉታል። በቋንቋ ደረጃ ሐዲሱ ያምራል ማለት ነው። ለዚህ ነው ሁሌ ደግሜ የምናገረው ዑሉም الحديث የሚቸኩል ትምህርት አይደለም። ተረጋግተህ በይቁንያ ዛሬ ስለቀረዋት ስላፈስኳት خلاص ዑሉም الحديث ሰብስበን አበደን ብያለሁ። እኔ ዑሉም الحديث የሚፈልገው ተጥቢቅ ነው። ይሄ theory ነው እንደምትሉት እናንተ። ያ ግን ምን ይፈልጋል? በተግባር ይፈልጋል። የዑለሞችን ኪታብ እያገለባበት አይተክ አሁን ግን እንደ ጀማሪነት አንድ ሰው በይቁንያ ካፈዘ ያግዟል፣ ብዙ ነገር ያግዟል፣ ያነሳሰዋልም ማለት ነው። طيب ከዛ ምን አለ ሼኹ ሳሒብ አልበይቁኒ رحمه الله تعالى متروكه ما واحد به انفرد وأجمعوا لضعفه فهو كرد። ይሄ ነው الحادي والثلاثون 31ኛው ከጠቀሳቸው ከዑሉም الحديث ውስጥ አይነት ነው። መትሩኩሁ ሐዲስ መትሩክ ይባላል። ሐዲስ የተተወ ማለት ነው። እንደ ቋንቋ መትሩክ የተተወ ነው። እሱ የተተወ ሰው የሚባለው ማ ዋሂዱን አንድ ሰው به በዛ انفرد የተነጠለ ተነጥሎ ብቻ ነው የመጣው። ከዛስ ወአጅመዑ ተስማምቷል እነማ ሙሐዲሶች ሊደዕፊሂ ሐዲሱ ወይም ደግሞ ይሄ ሰውዬ ደካማ እንደሆነ ሰውየው فهو እሱ ከረድ እንደሚመለስ ነው። ሐዲሱ የሱ ሐዲስ ይመለሳል ማለት ነው። መትሩኩሁ ማ ዋሂዱን ቢሂ انفرد መትሩኩ ሐዲስ መትሩክ ነው ሲባል አንድ ዘጋቢ ተነጥሎ የመጣበት ነው። ዑለሞች ደግሞ በዛ ራዊ በዛ ሰውዬ ላይ ተስማምተዋል ደዒፍ እንደሆነ فهو كرد እሱ እንደሚመለስ ነው። ሐዲሱን አይቀበሉም። አሁን ጥንቃቄ አድርግ። ሐዲስ ራዊ መትሩክ ነው ሲሉትና ከዛብ ነው ሲሉት ልዩነት አለ። ወይም ደግሞ ሙተሂሙን ቢልከዚብ ይላሉ ዑለሞች ሲጠቀሙ ጥንቃቄ ያስፈልጋል። ለምሳሌ فلان متهم بالكذب ና فلان كذاب የተለያየ ነው። متهم بالكذب ማለት በውሸት ይጠረጠራል ማለት ነው። ወይም ደግሞ normally በአዱኛ ኑሮ ላይ ይዋሻል። በአዱኛ ኑሮ ላይ ስለሚዋሽ ይሄ በውሸት ይጠረጠራል ይላል። إذن ይሄ መትሩክ ነው የሚባለው። ያኛው ግን ከዛብ ውሸታም ነው ከተባለ ውሸታም በሐዲስ እንደሚዋሽ ታውቃል። ይሄ ደግሞ ሐዲሱ መውዱዕ ነው፣ ወደፊት ይመጣል። إذن متهم بالكذب ና ከዛብ ልዩነት አለ። ምን አለ? ما واحد بينفرد أي أن المتروك هو ما انفرد به واحد أجمعوا على ضعفه። አንድ ሐዲስ አንድ ሰው ብቻ ተነጥሎ መጣበት፣ ግን ያ ሰውዬ ደግሞ ዑለሞች ተስማምቶበታል ደካማ እንደሆነ። ወደሚሩ أي أجمعوا أي يعود على المحدثين ሐዲስ የሚያወሩ የሚዘግቡ ዑለሞች ማለት ነው። قوله فهو كرد أي هو مردود ማለት ነው። እዚህ ጋር ካምትለው ለማመሳሰል ሳይሆን ዛይድ ነው ይላሉ እነሱ። አስለን ዝም ብሎ ቤቱን እንዲሞላ ነው እንጂ ዛይድ ይላሉ። አረበኛ ላይ ዚያዳ የሚሉት ነገር አለ። ለምን መጣ? ወይ ቤቱን እዛ ንግግሩ ለማሳመር ነው። ግን እንደተፈለገው ሌላ ቦታ እንደሚመጣ ማዕና ላይ ሊሰጥ ይችላል። هو مردود والكاف الزائدة من حيث المعنى فالمتروك كما عرفه المؤلف هو الذي رواه ضعيف أجمع العلماء على ضعفه. ደካማ ሰው ነው ያን ሐዲስ የዘገበው፣ ዑለማዎች ደግሞ ይስማሙበት ነው። ዑለማዎች ይስማሙበት ነው። فخرج به ما رواه غير الضعيف فليس بمتروك. ለምሳሌ ከደዒፍ ካልሆነ ሰው ከዘገበ وما رواه ضعيف الذي اختلف في تضعيفه። ለምሳሌ አንድ ራዊ አለ። ያ ራዊ ዑለማዎች መካከል ኺላፍ አለ። ግማሹ ጠንካራ ነው ይላሉ፣ ግማሹ ደግሞ እሱ ደካማ ነው ይላሉ። ይሄን እንደ መትሩክ አንቆጥረውም። ለዛ ነው ወአጅመዑ ሊደዕፊ فهو كرد። አጅመዑ ዑለማዎች ተስማምተውታል ያ ሰውዬ ደካማ መሆኑ። ይሄ የሱ ሐዲስ ሐዲስ መትሩክ ይባላል። የሱ ሐዲስ حديث متروك ይባላል። هذا هو ما ذهب إليه المؤلف. وقال بعض العلماء ومنهم ابن حجر في النخبة إن المتروك هو ما رواه راو متهم بالكذب በውሸት የሚጠረጠር ነው። لم يقل كذاب አላለም። متهم بالكذب በውሸት የሚጠረጠር ነው። ይሄ መትሩክ ይባላል። ይሄ መትሩክ ይባላል። فخرج به ከዚህ ይወጣል። ما رواه غير ضعيف ከደዒፍ ያልሆነ ሰው ያን ሐዲስ ከዘገበ መትሩክ አይባልም። ያ ሐዲስ فليس متروك መትሩክ ነው አይባልም። وما رواه ضعيف አሁን ደግሞ አንድ ደካማ ሰው ሐዲሱን ይዘግባል፣ ግን الذي اختلفوا في تضعيفه ያ ሰውዬ ላይ ዑለሞች ተኸላልፈዋል። ግማሹ አይ ጠንካራ ይሉታል ሰውየው፣ ግማሹ ደግሞ አይ ደዒፍ ነው ይላሉ። ይሄን ዑለሞች ያልተስማሙበትን ራዊ የሱ ሐዲስ መትሩክ ነው ይባላል። ግን ዑለሞች ደካማ መሆኑ ከተስማሙበት ደግሞ ያን ሐዲስ መትሩክ እንላለን። ያን ሐዲስ መትሩክ እንላለን ማለት ነው። المتروك لغة مأخوذ من الترك ترك ከመተው أي مطروح የተራቀ ሰዎች እሱን የራቁት የተውት ማለት ነው። واصطلاحا هو الذي يتفرد به راوي شديد الضعف የሱ ደካማ ወይም ደግሞ ደዒፍ መሆኑ ጠንካራ የሆነ። طيب وشدة الضعف هذه قد تكون اتهام بالكذب በውሸት ሊጠረጠር ይችላል። أو يكون فاحش الغلط በጣም ይሳሳት حتى صار الغالب على مروياته الغلط በብዛት እስከሚሆን ድረስ እሱ የሚዘግባቸው ነገሮች ሁሉ ስህተት የሚበዙበት ከሆነ ስህተት የሚበዛበት فالمتروك يطلق على هذين ሁለቱ ላይ ነው የሚለቀቀው ወይም የሚፈለግበት على المتهم بالكذب በውሸት የሚጠረጠር وعلى الفاحش الغلط የሱ ውሸት ወይ የሱ ስህተት የበዛ የሱ ውሸት የበዛ ማለት ነው። ለዛ ነው ቅድም ያልኩት ጥንቃቄ እናድርግ። طيب አንዳንድ ዑለማዎች መትሩክ የሚለውን በሌላ ለፍዝ ይጠቀማሉ። አሁንም ተመልሼ ቅድም የተናገርኩት ልክ ነው። አንዳንድ ዑለማዎች የሚጠቀሙበት የራሳቸው አገላለጽ አላቸው። መትሩክ አይሉትም። ለምሳሌ ዛሂቡል ሐዲስ ይላሉ። ሐዲሱ የሄደ ሲሉ ይሄ መትሩክ ነው ማለት ነው። በጣም ደካማ መሆኑ ነው። ዋሂል ሐዲስ፣ ሳቂጡል ሐዲስ ወነሕዊ ذلك እንደዚህ የፈለጉበት ያ ሰውዬ መትሩክ መሆኑን ለዛ ነው አቡ ዙርዓ ለምሳሌ ዛሂቡል ሐዲስ ዋሂል ሐዲስ ካለ የተፈለገበት ያ ራዊ መትሩክ ነው ማለት ነው። ብዙ በዚህ ላይ ብዙ ምሳሌዎችን ያመጣል። ለምሳሌ ኢማሙ አልቡኻሪ ረሂመሁላህ ተዓላ ኪታቦች ላይ በተለይ ስለ ሪጃሎች የሚያወራው አንደኛው ኪታብ التاريخ الكبير፣ التاريخ الصغير የሚባሉ ኪታቦች አሉ። በዛ ላይ ለምሳሌ ኢማሙ አልቡኻሪ ይመጣና ሙንከሩል ሐዲስ ይላል። ሐዲሱ ሙንከር ሐዲስ ይላል። ሙንከር ሐዲስ ምን ነበር ቅድም ያልነው? ሙንከር ሐዲስ ማለት ደዒፍ የሆነ ሰው መነጠል ያለበት ነገር ተነጥሎ ከመጣ አንድ፣ ወይም ደግሞ ራሱ ደዒፍ የሆነ ሰው ሲቃን ካለፈው ከመጣ ሐዲሱ ሙንከር እንላለን። ግን ለሚባል ቡኻሪ እንደሱ አይደለም። ሙንከር ሐዲስ ካለ እሱ ጋር መትሩክ ማለት ነው። እኛው የምንማረው መትሩክ ነው። ይሄንም ደግሞ የዑለማዎችን ዒባራዎችን ማወቁ አስፈላጊ ነው። እነሱ የሚጠቀሙበትን ማወቁ አስፈላጊ ነው። ለምን ሐዲስ ሁክም ለመስጠት የዑለማዎችን እስቲላህ ራሱ መማር አለበት። ቅድም እንዳልኳችሁ ማለት ጠይብ። ከዛ ለጥቆ ያመጣው ነገር والكذب المختلق المصنوع على النبي فذلك الموضوع። والكذب ውሸት፣ المختلق ረሱል ሰለላሁ ዐለይሂ ወሰለም ላይ የተቀጠፈ የተቀጠፈ። አልመስኑዑ ያ ውሸት ደግሞ ምን የሆነ ነው? የተሰራ ነው። ሰውየው ከራሱ አምጥቶ ያመጣው ነገር ነው። ከራሱ አምጥቶ ያስቀመጠ ነገር ነው። والكذب مختلق المصنوع አይ ሙፍተረሱ ላይ የተቀጠፈ ሆን ብሎ ማለት ነው። ተሳስቶ አይደለም ሆን ብሎ። ከዛስ አልመስኑዑ ያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ላይ አዲስ ሰውየው የፈጠረ ነገር ነው። ውሸት ነው። አዲስ ከራሱ አንስቶ ነው። على النبي ረሱል ላይ فذلك ይሄ ደግሞ الموضوع በሐዲስ الموضوع ይባላል። አሁን ይሄ ሰውዬ ውሸታም ነው ማለት ከዛብ ነው ይባላል። فلان كذاب ካሉ አይ ሐዲሱ ሁሉ መውዱዕ ነው። መውዱዕ ማለት ከሐዲስ ሐዲሱ ደረጃ አለው። ደዒፍ፣ ደዒፍ ጅደን ምናምን ትላለህ። መውዱዕ ከተባለ የመጨረሻው ደካማ ሐዲስ አሰኝ ሐዲስ ማውራቱ ራሱ አይቻልም። አሁን ደዒፍ ላይ የሚለው ዑለማዎች መካከል ኺላፍ አለው ብያለሁ። ባለ እንሰራበታል አንሰራበትም፣ እናወራለን አናወራም የሚለው ኺላፍ አለው። ግን መውዱዕ የሆነ ሐዲስ ላይ ይሄ መወራት የለበትም ኢላ በአንድ ነገር ብቻ እንጂ ሐዲሱ ለማስጠንቀቅ፣ እሱም ደግሞ ቃል ረሱሉላህ እያልክ አይደለም። ቂላ ሩውያ እንዲህ እኮ ይባላል እንዲህ ነገር የመጣ ይመስላል ትልና ታመጣና ከዛ ሐዲሱ መውዱዕ መሆኑን إذن ይሄ النوع الثاني والثلاثون 32ኛው ነው من أقسام الحديث المذكور في النظم وهو الموضوع። ይሄ ደግሞ وقد عرفه المؤلف بقوله والكذب المختلق إلى آخره، يعني هو الذي اصطنعه بعض الناس አንዳንድ ሰዎች የፈጠሩት የሰሩት ነገር ነው። ونسبه إلى النبي صلى الله عليه وسلم ወደ ረሱል ደግሞ ያስጠጋው ነው። فإننا نسميه موضوعا في الاصطلاح እንደ اصطلاح ነው እንደ اصطلاح ነው እንጂ ለፍዙ መውዱዕ ማለት እኮ ርዕስ ማለት እኮ ነው። አሁንና እንደዛ ከሆነ አንዳንድ ኪታቦች በሐዲስ ተቀምጠዋል። ምሳሌ ሐዲስ ስለ ሑብ የሚያወሩ ሐዲሶች አንድ ላይ ሰብስበው كتب بموضوع الحب በመውደድ ርዕስ የተቀመጠው ከተባለ ሐዲሶች መውዱዕ ናቸው፣ ውሸታሞች ናቸው ማለት ነው። መውዱዕ በቋንቋ ደረጃ ርዕስ ማለት ነው። በዚህ ጋር እንደ ዑለማዎች ደግሞ ዑለማው ሐዲስ መውዱዕ ነው ካሉ የተፈለገው ረሱል ሰለላሁ ዐለይሂ ወሰለም የተዋሸ ማለት ነው። አዲስ ነገር ሰውየው ያመጣበት። ላይ በዚህ ላይ ለዚህ ነው ዑለማዎች ኪታብ ሁሉ ጽፈዋል። ሐዲሱ ሰዎች እንዲጠነቀቁ ብሎ መውዱዕ የሚባሉ ሐዲሶችን አንድ ላይ ሰብስቦ ሰዎች እንዲጠነቀቁ ወሆ ሼክ ሙዕተይም በኋላ ይጠቅስበታል። በዛ ነው አልኢራቂዩ في ألفيته ምን ይላል? شر الضعيف الخبر الموضوع الكذب المختلق المصنوع። ራሱን ትንሽ ቀይሮ شر الضعيف ከደካማ ሐዲስ በጣም መጥፎ الخبر ደወሬ መውዱዕ የሚባለው ሐዲስ ነው። الكذب የተዋሸ المختلق ከራሱ ሰውየው አምጥቶ ያመጣ መስኑዕ የፈጠረው ነገር ነው። ኢዘን ይሄም ደግሞ ጥንቃቄ ማድረግ የሚፈልግ ነገር ነው። ሐዲስ መውዱዕ የሚባለው ይሄ ነው። እሺ ምን አለ ሼኽ ኢብኑ ዑሰይሚን እዛ ጋር ታች ዝቅ ብሎ والأحاديث الموضوعة كثيرة፣ በዚህ ዙሪያ ላይ ዑለማዎች ብዙ ኪታብን ጽፈዋል አሉ። ይሄን ነጥሎ ከነዚህ ውስጥ ሐዲሱ ደዒፍ መሆኑን ደካማ መውዱዕ መሆኑን ከመጥቀስ ጋር ለምሳሌ አልአላኢ አልመስኑዓ ፊ አልአሐዲስ አልመውዱዓ የሚባል ኪታብ አለ። وكذلك الفوائد المجموعة في الأحاديث الموضوعة የሚባል ሸውካኒ አለ። وكذلك የሚታወቀው ኪታብ ደግሞ አልመውዱዓት የሚባል ኪታብ አለ ኢብኑ ጀውዚ። ግን ኢብኑ ጀውዚ ኪታቡ የተወሰነ ጥሩ ነው። ግን አንዳንድ ሐዲሶቹ ለምሳሌ في ሙስነድ ኢማም አሕመድ ያለው حتى في صحيح مسلم ያለን ሐዲስን እዛ ኪታብ ውስጥ ከቷል እና ጥንቃቄ ይፈልጋል። ኢማም ኢብኑ ጀውዚ የሚጠቅሰው መውዱዓት ኪታብ ላይ ስታነብ ሁሉንም ጥንቃቄ አድርገህ ማየት አለበት። በል አንዳንድ ዑለማዎች እዛ ኪታብ ላይ ኢስቲድራክ ያደረጉት አለ። ኪታቡ ሙሉ በሙሉ እንደዚህ መቀበል ሳይሆን በደንብ ማየት እንዳለብን ብሎ ያስቀምጡታል። ለዛ ነው አንዳንዶቹ የኢብኑ ጀውዚ የጠቀሳቸው እዛኛው አልመውዱዓት ላይ የጠቀሳቸውን ኪታቦችን በሶስት ቦታ ያካፍሉታል። መውዱዓት የሚባለው ኪታቡ ላይ የጠቀሳቸው አንደኛው ቅስም አንደኛው ቅስም ምንድነው? قوم رووا الخطأ من غير أن يعلموا أنه خطأ فلما عرفوا وجه الصواب وأيقنوا به أصروا على الخطأ أنفت من أن ينسب إلى غلط። አንዳንዱ ሰዎች ናቸው ስህተት ያወራሉ። ሐዲሱ ስህተት የሆነው ነገር ያወሩና ሳያውቁ ነው ስህተቱን ያወሩት። ግን ከዛ በኋላ ስህተት መሆኑ ተነገራቸውና አወቁ። በዛ ላይ ደግሞ በስህተቱ ላይ ጸኑ። ኢዘን ይሄ አንዱ ነው። ይሄንም እሱ ያመጣቸዋል እዛ ላይ። ሌሎች ደግሞ قوم رواه عن الكذابين፣ አንዳንዶች ደግሞ ከውሸታሞች ያወሩ ሰዎች አሉ። ወዱዓፋኡሁም ከደካሞች የሚታወቁ ከዛ ስሞችን ቀያየሩና አመጡ፣ ተሳሳቱ። መጥፎ ስህተት ቆሻሻ የሆነ መጥፎ ስህተት ተሳሳቱ። ይሄንም እሱ አመጣችሁን አስቀምጣቸው። ሶስተኞች ደግሞ قوم تعمدوا الكذب صريحا ጉም ብሎ ዋሽቶ፣ ለምሳሌ ሱፊዎች አንዳንዱ ውሸት ሐዲስ ያመጣና ያወራል። ምን ሲባል እኛ እኮ ለረሱል ብለን ነው የምንዋሽ ይላል። እንዴት ለረሱል ትዋሻለህ? በቃ ይህ ሐዲስ አሪፍ ስለሆነ ከዚህ አኳያ በዋሽላችሁ ምን ችግር አለ? እንደዚህ ጥሩ ንግግር ረሱል እኮ ይናገሩ ይችላሉ ይላል። ይሄ ዑባዶች የሚያበዙትና አንዳንድ ደግሞ ፈዳኢል አዕማል የሚያወሩ ሰዎች በተለይ አሁን እንደ ዘመናችን ጀማዓት ተብሊግ የነሱ ኪታቦች የምታነቡ ከሆነ ፈአሐዲስ መውዱዓ ብዙ ነው ያለው። ውሸተም ምንም አስል ያሌለው አንዳንዱም አስልም የለው። ይሄም እንደዚህ ነገሮችን ማወቁ ጥሩ ነው። ጠይብ ለዛ ነው አልሐፊዝ አልአላኢ የሚባለው መጣና የእብኑ ጆዚን ኪታብን መውዱዓት የሚለውን አከፋፍሎ በዝርዝር ፈርፍሮት አይቶታል። የትኛው ጥሩ እንደሆነ እንትን የሚለውን እንትን አድርጎታል። ጠይብ እሺ፣ ይህ ሐዲስ አንዳንድ ራዊው ውሸታም መሆኑ እንዴት የምናውቀው? አንደኛ የምናውቅበት መንገድ ራሱ ይመሰክራል። ኢቅራሩሁ ቢዋዲዒሂ ቢወድዒ الحديث። አንዳንዱ ከራሱ ያመጣና ሐዲሶችን ያስቀምጣል ከራሱ ራሱ። ይሄ ፈዳኢል ቁርአን ላይ በተለይ ፈዳኢል ቁርአን ላይ ያመጣል። ይሄ ቁርአን ከቀራ ከይህን ሱራ መቀራ ከሆነ እንደዚህ አያ መቀራ ከሆነ እንደዚህ አይነት ፈድል አለ ብዙ ነው ያለው። እንደዚህ ይሄ እንደዚህ አይነቱ ራሱ ይመሰክራል እንደ ዋሸና በራሱ በኩል ሐዲሶቹን እንዳስቀመጠ። ይሄ አንደኛው ነው። ይሄ ሰውዬ እንደዚህ አይነት ሰው ሐታ ሌላ ሰሂህ የሆነ ሐዲስ ራሱ ቢያወራ አንቀበለውም፣ እወረውርበታለሁ፣ ሁሉንም እወረውርበታለሁ ውሸታም ሰው። እሺ ሌላኛው ነገር ደግሞ ሌላኛው እንደ በየትኛው በኩል ነው የምናውቀው ሲባል አንዳንዴ መመስከርን አይመሰክርም፣ ራሱ እንዲህ አድርጋለሁ ብሎ አይመሰክርም፣ ግን ለዛ የሚቀርብ ነው ወይም ደግሞ እንደ መመስከር አይተን ልናየው እንችላለን። አንዳንድ ዑለማዎች እንደ ዘርቀሺ እነ አልዒራቂ እንደተናገሩት በምን በኩል ነው? በታሪክ እንይዘዋለን። በታሪክ ለምሳሌ እሱ ከሼኹ አከሌ ላይ ቀራው ይላል። እሺ አከሌ መቼ ነው የተወለደው? አንተ መቼ ነው ሐዲስ መማር የጀመሩ ስትል በመካከላቸው የሆነ ጋብ አለ። ይዘን ይሄ እንደዚህ ብሎ የሚዘግብ ሰው ሐዲስን ለመዋሸት የሚያቀርበው ነገሮች ናቸው። በዚህ መልኩ ልናውቅ እንችላለን በታሪክ። ሌላኛው ነገር ደግሞ አንዳንዴ ግልጽ ውሸትን ይዋሻል። ሰዎች በተለምዶ ራሱ የማይዋሹትን ነገር ሆን ብሎ ይዋሻል፣ የተለያዩ ቅሳን እያመጣ ይሄም ከዛ አኳያ እናየዋለን፣ ጥንቃቄ እናደርግለታለን ማለት ነው። ጠይብ ቀደም እንዳልኳችሁ አንዳንዱ በተለይ ተሰውፍነት ያለበት ይሄ ራሱን ደስ የሚል አረበኛ ንግግር ካየ ይሄ እኮ ረሱል ሊሉ ይችላሉ ይልና ወደ ረሱል ያስጠጋል። ለዛ ነው ጥንቃቄ ይፈልጋል። አንድ ሰው ለምሳሌ ሐታ የሆነ ንግግር ጥሩ ራሱ ቢሆን ራሱ ያላለው ነገር ብለሃል ቢባል እንደማይወደው ሁሉ ረሱል ላይ ደግሞ ጥንቃቄ ማድረግ ይፈልጋል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ይላሉ መን ከዘበ ዐለየ ሙተዐሚደን ፈልየተበዋ መቅዐደሁ ሚነ ናር። እኔ ላይ ሆን ብሎ የዋሸ ሰው አሉ ወንጀል በጣም ትልቅ ወንጀል ነው። እኔ ላይ ሆን ብሎ የዋሸ ሰው መቀመጫውን እሳት ሊያደርግ ያመቻቻል። ግን ከዚህ አኳያ ጥንቃቄ ማድረግ አለበት። ለምሳሌ ዘመክሸሪ የሚባለው አልሙዕተዚሊ ተዲዕ ነው። ሙዕተዚሊ አልከሻፍ የሚባል ኪታብ አለ፣ ተፍሲር ነው።
ከሻፍ ላይ ሁሉም ሱራ ላይ መጀመሪያ ላይ ያመጣቸው መውዱዕ ሐዲሶች አሉ። ፈዳኢል ሱራ፣ ፈዳኢል አያ እያለ እና ኢብኑ ሐጀር መጡና አወጡለት የትኛው ትክክል የትኛው መጥፎ የሚለው ማለት ነው። አሁን እነሱ ለምን ያመጣ ከተባለ ያው ሰዎቹ ቁርአን እንዲቀሩ ነው ይላል። ታዲያ ቁርአን እንዲቀሩ እኮ አንተ በትክክለኛው መንገድ ነው ሄደ መንገድ ያለብህ እንጂ እነሱ እየዋሸክ አይደለም ማለት ነው። ኢዘን ቀደም የጠቀስናቸው መጽሐፎች አሉ። አንደኛው አልመውዱዓት ኢብኑ ጀውዚ በዚህ ጉዳይ ላይ የሰበሰባቸው፣ ወከዛሊከ ኢብን ኢራቅ የሚባል አለ፣ ተንዚሁ ሸሪዓ የሚባል። ተንዚሁ ሸሪዓ ይሄ ኪታብ ጻፈና በተለይ ኢብኑ ጀውዚን ኪታብን መውዱዓት ላይ ትኩረት ያደረገው እሱ ተሳስቶ ሰሒሆችን ያስገባቸውን ይነጥላቸውና አንድ ቦታ ያደርጋቸው። ወከዛሊከ አልኢማሙ ሸውካኒ ቅድም የጻፈው ኪታብም አልፈዋዒድ መጅሙዓ ፊ አልአሐዲስ አልመውዱዓ። አሁን አንዳንድ ኹጥባ የሚያደርጉ ጃሂሎች አሉ። ኢብኑ ጀውዚን ኪታብ ይወዙና መውዱዓ ሲል እንደ ቋንቋ ምንድን ርዕስ ማለት ነው ያመጣና ለህዝቡ ይቀራላቸዋል ቆሞ። ከዛ እንዲህ ኢብኑ ጀውዚ በዚህ ደስ የሚል ርዕስ ላይ የሆነ ሐዲስ ነገረን ይላል። አለማወቅ። እሺ ከዛ ኢማሙ አልበይቁኒ ኪታቡ እንደጨረሰ ለመናገር ምን አለ? وقد أتت كالجوهر المكنون سميتها منظومة البيقوني فوق 30 بأربع أتت أقسامها ثم بخير ختمت አለ። وقد በርግጥ አለ። አሁን እስካሁን እሱ እዚህኛው ኪታቡ ላይ የጠቀሳቸው ቢያንስ 32 የሐዲስ ወይም ደግሞ የዑሉሙል ሐዲስ አይነት። ወቀድ በርግጥ አተት መታለች አለ። አሁን መታለች ስል እሱ መጀመሪያ እጽፋለሁ ብሎ ያሰበው ነገር ነበረ፣ ሐሳቦችን ወይም ደግሞ ሐሳቡን ከጻፈ በኋላ እንደዚህ ፊት ለፊት ያለውን ነው። አተት መታለች ከልጀውሀር እንደ ጀውሀር፣ ጀውሀር የሚባል ውድ ነገር እቃ፣ ይሄ ወርቅ፣ ነሐስ የሚባለው ደግሞ ይሄኛው diamond፣ ጀውሀር የሚባለው እነዚህ ውድ እቃዎች ናቸው፣ መጋጌጫዎች። መክኑን ደግሞ የተባለው የተደበቀ ማንም ማያየው ማለት ነው። محفوظ የሆነ ነገር ፀሐይ እንዳይነካው ሰው እንዳይደርስበት ተብሎ ከሩቁ መክኑን ተደብቆ የሚቀመጥ እቃ ነው። ኢዘን እቺኛው ቤትም እነዚህ ግጥሞችም እንደዚህ ናቸው ብሎ የራሱን ግጥም እያደረገ ነው፣ እያሞገሰ ነው። ከዛ ሰመይቱሃ የዚህ ኪታብ ደግሞ ምን ብዬ ሰየምኩት? መንዙመት ግጥም በይቁን ብዬ ሰየምኩት። ኢዘን ራሱ መንዙመቱ በይቁን ይባላል። እሺ كالجوهر المكنون أي مثل الجوهر كالكاف للتشبيه لما مساسا. أتت فعل ماضي وفاعله مستتر، وكالجوهر منصوبة على الحال أي أتت مثل الجوهر عند እንደዛኛው እንደ ወርቅ ምናምን የመጣችው። መክኑን أي محفوظ من عن الشمس ከፀሐይ ርቆ የተቀመጠ፣ وعن الرياح ከነፋስም፣ والغبار ከአዋራም፣ فيكون دائما نضرا مشرقا ሁሌ ደግሞ የበራና የሚያምር ነው አለ። وقوله منظومة البيقوني أي نسبها إليه ወደ ራሱ لأنه هو الذي نظمها ራሱ ግጥሙን ያዘጋጀውና። ከዛ ثم قال ምን አለ? فوق 30 ቤቱ ከ30 በላይ ነው የመጣው። فوق 30 ከ30 በላይ፣ بأربع أتت በአራት፣ إذن 34 ነው ማለት ነው ቤቱ። أقسامها የሷ እዛ ጋር የተቀመጠላቸው ክፍሎች ወይም ደግሞ አይነቶች ማለት ነው መጥቷልም። ثم በመቀጠል بخير በጥሩ ነገር ختمت ይሄ ኪታብ ወይም ደግሞ እንትኑ አልቋላል። فوق 30 بأربع أتت أي أنها أتت ب34 بيتا በ34 ቤት ነው የተጠቀሰው። قوله أبياتها ثم بخير ختمت ማለት ደግሞ يعني أن أبيات هذه المنظومة جاءت فوق 30 ከ30 በላይ ነው የመጣው። بأربع ثم ختمت بخير ከዛ በጥሩ ነገር አለቀ ብሎ ይጠቅሳሉ ማለት ነው። إذن ይሄም እንደ ቅድም እንዳልኳችሁ እንደ መጀመሪያ ለሚጀምር ሰው የሚጠቅመው ነገር ነው ኪታቡ። በተለይ ደግሞ ካፈዘው ያግዘዋል። ቢያንስ አንዳንድ አቅሳሞችን ነገሮችን ለማወቅ ይረዳዋል። እኛም በአቅማችን ሙሉ ሸርህ ቅድም ባለፈው እንዳልኩኝ በይቁንያ እኔ በአጠቃላይ በይቁንያ አይደለም ዑሉም ዑሉም አልሐዲስ ሙተኸሲስም ስለሆንኩኝ በዚህ መልኩ ማስቀራት አልወድም። ለዛ ብዙ ልጆች ከመጣው ጊዜ ጀምሮ አስቀራኝ አስቀራኝ ይላሉ። አረ በይቁኒን በዚህ መልኩ አላስቀራም። ዑሉም አልሐዲስ እኔ በዚህ መልኩ አላስቀራም። አዳማ ላይም ሊጀምሩ የፈለጉ ልጆች ነበሩ። ሐታ አንዳንድ ኡስታዞች ወንድሞቻችንም እንደዚህ አይነት ነገር ብትጀምር ለህዝቡ ይጠቅማል የሚል ነገር ነበር። ግን እኔ በዚህ መልኩ መጀመር አልፈለኩም። ያው እናንተ ስለፈለጋችሁት ነው ዝም ብለን እንደዚህ አብረን ያየነው። ግን እስኪ አላህ በረካ ያርግበትና ወይላ ጊዜ በሰፊው በይቁንያን አንዳንድ ቤት እየወሰድን ኢንሻአላህ የሚቀራ ከሆነ በቀን አንዳንድ ቤት ሰውየው በዛ ያፍዛል። እዛ ውስጥ ያለውን ነገር ከሱ ጋር የሚያዙ አጠር አጠር እየተደረገ ሰው በዛም እንዲያፍዘውና ወይም ደግሞ ወደፊት አላህ ጤናና እድሜ ከሰጠን ደግሞ የራሳችን መክተባ የሚመጡ ከሆኑ ተማሪዎች በዛ መልኩ ኪታቦችን እያየን ምናስተምርበት ሁኔታ አላህ ያመቻችናለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.